ደህና ናችሁ ወይ? እኔ ጋር በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ታዲያ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ ሁሉም መልካም ነው። ዛሬ እንግዲህ በአዲስ ሀሳብ ወደ እናንተ ቪዲዮ መጥቻለሁ። ያ ማለት እንግዲህ የመጣሁበት በገኒ እንግዲህ ቪዲዮ መጥተናል። በገኒ እንግዲህ በትዕግስት ከቤት ሰራተኛ ልበል እንግዲህ እንደዛ ነገር እንግዲህ ለ4 አመታት አብረው የሚኖሩ ነበሩ። እና እንግዲህ ያው ሰው by the way ሰው ሆኖ ማይጋጭ የለም። ሰው ሆኖ ማለት ይቀያየማል። ያው ይቅርታ እየተደራረጋችሁ እየተደራረግን ምናምን ነው የሚኖረው። ያው አይደለም ከእንደዚህ ከባዳ ከሌላ ሰው መጥቶ ቀርቶ ከእናት ጋር ከወንድም ከእህቴ ግልጽ ነው። ማንም ሰው ይነጋገራል፣ ይጋጫል ምናምን። እና ስለዚህ አሁን ግን ሲለያዩ በጣም የተላቀሱ በጣም የሚያሳዝን ማለት እኔ በጣም ነው ያሳዘኑኝ። እንግዲህ እዛች ጋር አላቅም ሁለቱም አልቅሰዋል። ግን እቺ ትዕግስት እንግዲህ የገኒ የ reality show እንግዲህ ገነት ንጋቱ ጋር ለምን ልትወጣ ቻለች? በእርግጥ ሰው ልጅ ማለት በጣም ደልቷት ከሆነ ለምን ትወጣለች? እች ልጅ ማለት ምንድን ነው? ከካሜራ ጀርባ ምን አለ ማለት በምን አስቀይመዋት ነው ብዬ አሰብኩኝ። ማለት ብዙ ነገር ብላታለች። እንግዲህ ካሜራ ላይ ካያችሁ እየለመነቻት ነበረ። የምትፈልጊው ነገር ካለ ምንድን ነው ማለት እኔ እንጃ በጣም ብዙ ነገር ብላታለች። እና ለምን እንትን አለች አልኩኝ። ገብቷችኋል? እና ለምን ልትወጣ ከካሜራ ጀርባ ሌላ feeling ነው ያለው ወይስ ሌላ ነው? እኔ ግራ ገባኝ። አንዳንዴ ዩቲዩብ ላይ ብቻ ማለት ካሜራ ላይ ጥሩ ጥሩ መምሰል ጥሩ አይደለም። ግን አላቅም ገኒም እንደዚህ አይነት ክፉ ናት ብዬም ለማለት ትንሽ ይከብደኛል። እና ልጅቷ የሆነ በቃ የሆነ የራሷ የሆነ ችግር ያለ ነው የሚመስለኝና የሆነ በጣም ያሳዝናኛል ሁለቱም በመለያየታቸው። ነገር ግን ባይለያዩ በጣም ደስ ይለኝ ነበረ። ያም ሆኖ ግን ትዕግስት ለመውጣትና ሌላ ቤት ለመኖር እንትን ብላለች። እዛ ጋር ደግሞ እንግዲህ ተቀያይሞ መሆኑ ደግሞ እንዳለ ትዕግስት እንትና ገኒ ደግሞ እኔ እናቷ ነኝ፣ ምን አይነት ቤት ነው የምትገባው? ቤቱን ማወቅ ፈልጋለሁ። ከሄድሽ በኋላ ደግሞ ለምሳሌ አንድ ጥፋት የሆነ ነገር ወይ ከተቀጣሁሽ ወይ ምን ካልኩሽ የምታጠፊው ጥፋቶች ብዙ ነው እና ያንን ነገር ሌላ ቤት ዝም ላይሉሽ ይችላሉ። እኔ ግን እንደ ቤተሰብ እንደ family ስለሆን እንደ እናት ስለሆነ ብዙ ነገር እንትን አይደለም። ግን ያንን ላለማድረግ ቃል ግቢልኝ ቃል ግቢልኝ ብላ ስትላት ምን አይነት ማለት እኔ ምን አይነት ፍቅር ነው አልኩኝ። ገብቷችኋል? የሚሰማችሁ ነገር አለና ያኔ የተሰማኝ ለኔና more ደግሞ ማለት ግልጽ ማለት እንዳለችው ይጣላሉ፣ ይታረቃሉ። ግልጽ ነው። ሰው ማንም ይጋጫል። ግን ገኒ ክፉ ማለት ከካሜራ ጀርባ እውነትን ክፉ ናትን? እኔ እንጃ ግራ ገባኝና የመጨረሻ ደግሞ ትዕግስት ማለት ዩቲዩብ ልክፈትልሽ እንኳ ስትላት ለምን እምቢ እንዳለቻት አላቅም። ዩቲዩብ ከፍታላት ትምህርቷን ብትማር ቆንጆ ናት፣ ውብ ናት። ገብቷችኋል? እዚህ ጋር ኑሮን ለማሸነፍ ነው እንግዲህ እሷ ቤት ገብታ የምትሰራውና ዩቲዩብ ልክፈትልሽ ስትላት ለምን እምቢ ልትል ቻለች? ሻይ ቡና ምናምን ስትላት ዩቲዩብ ቢያንስ እሱን ከፍታ ብትሰራ እንደኔ በጣም አሪፍ ነው እተባበርሻለሁ ብላት ነበረ። ግን ከዛ ቤት ይሄን ሁሉ ነገር አልፈልግም ያለችው ምክንያት ከካሜራ ጀርባ የሆነ አለ ብዬ አሰብኩኝ። ገብቷችኋል አይደለ? ወይስ ዩቲዩብን ጥቅሙን አታውቀውም ነው? ለምን አንድ famous እንደዚህ ገኒ famous ግልጽ ነውና አጠገባችን ካለ ግልጽ ነው ይፈመሳል፣ view ይኖራል። እና ያን ጥቅም አላወቀችውም ነው ወይ ደግሞ ከሷ አልፈለገችውም ይሄ ነገር እንዲመጣ በጣም የሆነ የተማረረችበት በጣም የተጎዳችበት ነገር አለን ብዬ እንድጠረጥር እንትን አልኩኝና ምን ሊሆን ይችላል? እንግዲህ እንዳልኳችሁ ነው። እስኪ አንድ ልጅ comment የጻፈችውን ላስደም ማለት ላንብብላችሁ። ምን አለች መሰላችሁ? ወይኔ ተው ተው ሆድ አታስብሱኝ፣ ለራሴ ሆድ ብሶኛል አለች።
እንዴ ሰራተኛዋ ነች ነበረች እንዴ ልጇ ነበር የምትመስለኝ ነበር። አይ ከመረጃ ነፃ ነን በቃ። አይ አንዳንድ ቤት እኮ ሰራተኛ ምግባቸው ራሱ የተለየ ነው። ሶፋ ላይ አትቀመጡ ወይም ወይ ስቃይ እኮ ነው። ምንም ተባለ ምንም የሰው ቤት የሰው ነው። ግን ደግሞ አርቲስቷ ግሩም ትህትና አላት። እንደ ልጆቿ ነበረ ስታደርጋት የነበረው። አይ ትክክል። አንዳንዴ ግን እንላለን፣ ምክንያቱም ምንም ቃላት በልባችን እና በአእምሯችን ውስጥ ያለው ነገር ሊገልጽልን አይችልም። አይ መጨረሻችንን አሳምርልን እና ልክ ነው። አሁን ያልሽው ነገር ሶፋ ላይ አትቀመጡ፣ የምግብ ሰሃን የሚለይበት ቤት ሊኖር ይችላል እና የሆነ ብቻ የሆነች ልጅ የሆነ ነገር የተከፋችበት አለ ብዬ ነው ማስበው። So ከካሜራ ጀርባ ያለውን ነገር ስትነግረን ነው። አሁን ትዕግስት ላይ ማንፈርድም፣ ገኒ ላይ ማንፈርድም። እንግዲህ እዚህ ጋር በሰላማዊ እንደሚወጡና ነው የምናውቀው። ግን ሲላቀሱ ማለት ትዕግስት ለምን ልትወጣ አሰበች ወይም ወሰነች ደግሞ ያስብላል። ማለት እንደዛ እውነትም ፍቅር ካለ፣ እኔ አንድ ሰው ቤት ፍቅር ካለ እኮ ምናምን እንኳን ልትወጡ እኮ ግልጽ ነው። አሁን እኛ እየሰራን አይደል እንዴ? የመዳም ቅመሞች ለምሳሌ ያልተመቸን ቤት እንወጣለን። የተመቸን ቤት ደግሞ ቁጭ ብለን ለአመታት ሊሆን ይችላል፣ ለ2፣ ለ5፣ ለ6 ዓመት ሊሆን ይችላል። እችም ልጅ ለ4 ዓመት አስቆጥራለች። ግን የሆነ አንዳንዴ እኛም እንዲህ ስንሰራ የሆነ ጸባያቸው ሲለወጥብን የሆነ ነገር ሲሆን በቃ ትሰለቻላችሁ። አንዳንዴ ትዕግስት ኖሮ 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 ይሰለችና ነው ምንቀይረው፣ አንፈልግም በቃ ብለን የፈለግነው ቤት መርጠን እንገባለን። ልክ እንደኛ ስታስቡት ልክ እንደዚህ ነው። እች ልጅ እውነትን ያውን ለምሳሌ ደልቶኝ እየሰራው አሪፍ ቤት እየሰራ ከሆነ ለምን ወጣለሁ? የሆነ ያልተመቸኝ ነገር ከሌለ በስተቀር እኔ ምወጣ አይመስለኝም። እኔ እንደራሴ አሁን ሳስበው እንዴት እወጣለሁ? አልወጣም ብዬ ነው የማስበው። እና ስለዚህ እቺ ልጅ የሆነ የሆነ ነገር አለ ብዬ በራሴ እንትን ብያለሁ እና አላቅም ይሄ ነው ብዬ ገኒንም ልወቅሳት አልቻልኩም። ግን የሆነ ነገር አለ ብዬ ጠረጥራለሁ። የሆነ እዛ ቤት ደግሞ ትልቅ ጎረምሳ አለ ወይ አስቸግሯት ነው እንዳልል ልጁ ገና ማለት እኔ እንጃ እንደዚህም ያደርጋል ብዬ አላስብም። So የሆነ ነገር ብቻ እንትን አልኩኝ። ደግሞ አሁን ለምሳሌ በቅቷት ነው በቃ የራሷን ህይወት ነው ልትኖር በቃ ፈልጋ ነው አሁን እንትን አትበሏት ለማለት የራሷን ህይወት ለመኖር አይደለም። እንግዲህ በግልጽ ቤት ለመቀየር ነው። ቤት ቀይራ ነው የምትሰራው። የተለየ ለምሳሌ በቃኝ ብላ የቤት ሰራተኝነት በቃኝ ብላ የራሷን ትዳር የሚሆን ምንም ከቤተሰቧ ጋር ብትኖር okay መብቷ ነው። አልተቀያየሙም፣ በፍቅር ነው የተለዩት ነው የምንለው። ግን እዚህ ጋር እንዴት የሚዋደዱ ነው እየተላቀሱ ነው። ግን ደግሞ የሄደችውም ሌላ ቤት ነውና ከካሜራ ጀርባ የሆነ ነገር አለ ብዬ ጠርጥሬያለሁ። አላቅም። ቤተሰብ እስኪ እናንተም የመሰላችሁን እስኪ በ comment አስቀምጡልኝ ማለት ነው። እንግዲህ ስለተከታተላችሁኝ የዛሬ ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ከካሜራ ጀርባ የሆነ ነገር አለ ብዬ ስለሳልኩኝ ይችን ነገር ለመናገር መጥቻለሁ ማለት ነው። እንግዲህ መልካም ጊዜ ተመኘሁላችሁ። Bye።